በጣም ወሳኝ አያቶች ናቸው። ከታች ጀምረን እንግዲህ ሱረቱል ፈጅር ላይ ደርሰናል። ሁለተኛው ክፍላችን ነው ይሄ። ሶስተኛው ክፍል በሚቀጥለው ኢንሻአላህ ይቀጥላል ማለት ነው። እንግዲህ ንባቡን በተመለከተ ይህን ይመስላል። ወደ ትንታኔው በምንሄድበት ሰዓት እንግዲህ ከቁጥር 15 ጀምረን ነው የምናየው ወንድሞች እህቶቼ። መጀመሪያ ላይ ፈአማ በምንልበት ሰዓት እዚህ ላይ ሚሙን እዩት። ሚም ሸዳ ነው፣ ሸዳ ነው። ሚምና ኑን ሸዳ በሚሆኑበት ሰዓት ይጠበቃሉ፣ ወይም ደግሞ ከመጠበቃቸው በስተጀርባ ምን አላቸው? ጉና የሚባል ባህሪ ይሰጣቸዋል። ማንኛውም የአረበኛ ፊደል ሸዳ ሲሆን ይጠበቃል፣ ወይም ደግሞ ድምፁ double ድምፅ ይደረጋል። ኑንና ሚም በሚሆኑበት ሰዓት ደግሞ ጉና የሚባል ባህሪ ይሰጣቸዋል። ጉና ብሎ ማለት ከዚህ ከአፍንጫችን ላይ ከዚህ ላይ የሚወጣ ደስ የሚል ዜማዊ ድምፅ ማለት ነው። ያ ነገር ያስፈልጋቸዋል። እዚህ ላይ እንደምታዩት ሚሙን እዩዋት፣ ሸዳ ነች። ፈአማ የሚል ድምፅ እናደርጋለን። ከዛ ሚሟ መሳቢያ ያላት እዚህ ያዩዋት። እቺ ቆም ያለችዋ አሊፏ፣ እቺ ቆም ያለችዋ አሊፍ ነገር የሚሟ መሳቢያ ናት። ሚሙን አጥብቀን ጉና ካደረግን በኋላ እንስበዋለን። ፈአማ እንዲህ ብለን እንስባለን። ነገር ግን እዚህ ላይ ስትመጡ አልኢንሳን የሚለው ላም ስኩን ነች። እዚህም ላይ ስትመጡ ላሟ ማነች? አሊፏ ስኩን ነች። ኢልቲቃኡ ሳኪነይን የሁለት ስኩኖች መገናኘት ደግሞ በአረበኛ ሕግ ኸጣ ነው፣ ወይም ደግሞ በስኩን ሁለት ስኩን በአንድ ላይ ማንበብ ስለማይቻል ይቺ መዷ ስኩኗ መሰረታዊ ስኩን አይደለችም። ይቺ ስኩን ትወድቅና ፈአማ የነበረው ፈአመ ይሆናል። ሰበቡ ምንድን ነው? እዚህ ዋይዋት ላሟ ስኩን ስለሆነች ይቺ ላም ስኩን ነች። ሁለተኛ እዚህ ላይ ደግሞ ምንድን ነው? አሊፏ ስኩን ነች። ሁለት ስኩን በአንድ ላይ ተገናኘ፣ የመዷን ስኩን እንጥላታለን። ፈአመ ልኢንሳኑ ፈአማ የነበረው ፈአመ፣ ፈአመ ልኢንሳኑ። አልኢንሳን ስን ደግሞ እዚህ ላይ ዋት ኑኗ ስኩን ነች። ይችን ይዋት ኑን እዚህ ላይ የእሷን እንቅስቃሴ ተመልከቱ። ኑኗ ስኩን ነች። ከዚህ በኋላ የመጣው ሲን ነው። ኢኽፋ ይደረጋል። ኢኽፋ ማለት መሸሸግ፣ መሰተር ወይም መደበቅ ማለት ነው። ፈአመ ልኢንሳኑ አልኢንሳን ኢንሳን የሚል ድምፅ አለ። ጉናም ያስፈልገዋል። ልክ እንደ ኢድጋም ባይበዛም ማለት ነው። ሲኗን እንስባታለን። ፈአመ ልኢንሳኑ ሳ ሁለት ሐረካያት ቺ መዷ መሳቢያዋ ማለት ነው። ኢዛ ስንል ዛሏን አያት የምናየው በመሰረቱ አልፈን አልፈን ነው። ሁሉንም ህግ ማየት አንችልም። ጎላ ጎላ ያሉትንና ሰው ዘንድ ያስቸግራሉ ብዬ የማስባቸውን ነው የምነግራቸው። Okay፣ እዚህ ላይ ዛሏን አያት ዛሏ የምትወጣው የምላሳችንን ጫፍ ከላይኛ የፊት ጥርሳችን ጫፍ ጋር ስናገናኝ ዛል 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 ኢዛ ኢዛ። ይቺ ደግሞ መሳቢያ ሚአት አሊፍ አለች። ኢዛ መብተላሁ ኢዛ መብ ሚሙም እዚህ ላይ አሁን ማሳቢያ ነበረው ማ ነበር። ልክ ላይ ፈአመ ልኢንሳኑ የሚለውን እዚህ ላይ ኑኖ ይቺ መሳቢያዋ እንደጣልናት ሁሉ ዝም እንጥለዋለን። ለምን ካላችሁ ይቺ መሳቢያዋ እዩዋት፣ አሊፏ መድ ነች፣ ደግሞ ስኩን ነች። ቀጥሎ የመጣው ደግሞ እዚህ ላይ ባኡ ስኩን ነው። ኢልቲቃኡ ሳኪኒን ሁለት ስኩኖች በአንድ ተገናኙ። ስለዚህ የመጀመሪያው ስኩን የመድ ስኩን ከሆነ ወይም ደግሞ የመጀመሪያው ፊደል መድ ከሆነ ያ ስኩን የሆነው ፊደል ይወድቅና ወደሚቀጥለው እንላለን። አሁን ኢዛ ማ የነበረው ኢዛ መ ይሆናል። ኢዛ መብ ባዋ ደግሞ ስኩን ነች፣ ቀልቀላ ነጠር ትላለች። ኢዛ መብተላሁ ኢዛ መብ መብ ብ ብ ብ ከንፈራችን ይጋጫል። Okay፣ ኢዛ መብተላሁ ላሙ ደግሞ መሳብ ያለውን ስቧ መብተላ ላ ኢዛ መብተላሁ ረቡሁ ረቡሁ ረቡሁ። Okay፣ ባኡ ጠበቅ ይደረጋል። ረቡሁ ስንል ደግሞ እዚህ ላይ ሀአን ሀኡ ደሚር ወይም ደግሞ ይሄ መደ ሲላ ይባላል። መደ ሲለተ ሱግራ ሳብ እናደርገዋለን። ኢዛ መብተላሁ ረቡሁ ፈአክረመ ረቡሁ ሁ ፈአክረመሁ ፈአክረ ራኡ ወፈር ይላል። ሸዳ ነው ማነው sorry ፈትሐ ነው። ራ ፈትሐና ዶማ በሚሆን ሰዓት ይወፍራል። ፈአክረመሁ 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 ሁ ሀው አንሳ ብናደርጋታለን። ወነዓመ ወነዓመ ወነዓ አይኗን ጠበቅ ወነዓመሁ እንዳትሉ ወነዓመሁ ወነዓ ጠበቅ ወነዓመሁ አይን እዚህ ላይ ሸዳ ነች። ወነዓመሁ ሀዋም እንደዚሁ ትሳባለች። መደ ጦብዒ ያክል ትሳባለች። መደ ሲላ ይባላል ባህሪው። ፈየቁ ፈየቁሉ ስንል ፈየቁ ቃፉን እዚህ ላይ ይሁት ፈየቁ ዋው ስኩን ነች። እዚህ ላይ የምታየዋት ዋው ፈየቁ ቃፉን ትስበዋለች። ዶማ ነው። ዋው ስኩን ሁና ይቺ ከእሷ ቀጥሎ ቀድሞ የመጣው ፊደል ማን ነው? ቃፉ ዶም ነው፣ ትስበዋለች። ፈየቁሉ فيقول ربي ربي ሮ ራኡ ወፈር ይላል። ربي ባኡ ሳብ ይደረጋል። فيقول ربي أكرمن ربي እንስበዋለን። أكرمن أكرمن ራኡ ወፈር ይላል። أكرመን የሚሉ ሰዎች አሉ። አይሆንም። أكረመን ብሎ የሚስቡ لا አይሆንም። أكرمن መሳቢያ የለውም። وأما إذا ما ابتلاه ስንል ላይ وأما ሚሙ ሸዳ ነው ይጠበቃል ብያችኋለሁ። ከዛ ጉና ያስፈልገዋል። መድ አለው ደግሞ መሳቢያ። ቀጥላ የመጣችሁ ከመዱ በኋላ ሀምዝ ናት። እዚህ ላይ ይዋት። ሀምዝ ከመዱ በኋላ ሲመጣ ደግሞ መዱ እንዲሳብ አስተዋጽኦ ስለምታደርግ ወይም ደግሞ መዱን እንድንስበው ስለምታደርገን ይችን ሚሟን እንስባታለን። وأما አያችሁት? ጉና ረግን በኋላ وأم ቆየንበት። ከዛ እንስበዋለን። وأما እንደዚህ እንስባለን። ቀጥሎ የመጣው ሀምዛ ስለሆነ ማለት ነው። ይሄ مد المنفصل ይባላል። مد المنفصل ብሎ ማለት وأما ስንል ይሄ አንድ ቃል ነው፣ መዷ የያዘችው ማለት ነው። ይሄኛው ደግሞ إذا ስንል ለብቻው አንድ ቃል ነው። ሁለት ቃል ላይ ስለሆነ منفصل ማለት የተለያየ ማለት አይደለ? ለዛ ነው። وأما إذا ما ابتلاه ከ2 እስከ 6 ሐረካ ይሳባል። እዚህ ላይ ግን በተጅዊድ ህጋችን መሰረት ቢያንስ ቢያንስ አራት ሐረካ መሳብ አለብን ወንድሞቼ እህቶቼ። إذا ስንል ዛሏን ሳብ እናደርጋታለን። ከየት እንደምትወጣ ተነጋግረናል። ما ابتلاه ما ابتلاه የሚለው ላይኛው ላይ ይሁት إذا ما ابتلاه የሚለው ላይ ስላየ ነው። ይሄ አይደገም፣ አይተነዋል። فقدر እዚህ ላይ ደግሞ አንዳንድ ወንድሞች فقدر ብለው ዳሉን ያጠብቃሉ። لا አይጠበቅም። Okay فقدر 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 عليه فقدر فقدر ራ ወፈር ይላል። عليه رزقه رزقه ቃፉ ወፈር ይላል። رزق ልክ فقدر ም ስንል ቃፉ ወፈር ይላል። ኢስቲዕላእነት ባህሪ ያለው خص ضغط قذ ከሚባሉ ፊደሎች አንዱ ነው። رزقه ሀኡን ሳብ እናደርጋለን። ይሄ مد صلة ይባላል ብያቸዋለሁ። مد طبيعي ወይም ደግሞ ሁለት ሐረካ ያክል ነው የምንስበው። فيقول ስንል فيقو ቃፉን እንስበዋለን። ሁለት ሐረካ مد طبيعي ወይም መሰረታዊ መድ ግዴታ ነው። فيقول ربي أكرمن ربي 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 ባአን እንስባ ራኡ ወፈር ይላል። እዚህ ላይ ይሁት ራኡ ወፈር ይደረጋል። ሮ ሮ ፈትሐ ስለሆነ ከዛ ባዋ ሸዳነች ትጠበቃለች። መሳቢያ ربي ربي እንስበዋለን። مد منفصل أهانن እዚህ ላይ ደግሞ ሀዋ መሳቢያ አላት። እዚህ ላይ ላይኛው ላይ أكرمن ነበር ያለው መሳቢያ የለውም። እዚህ ግን አሃ ሀዋ ሳብ ትደረጋለች። مد طبيعي ይዋት እዚህ ላይ أهانن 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 ብለን እንስባለን። كلا እዚህ ላይ ይሁት ቁጥር 17 كلا ላሙ ሸዳ ነው ይጠበቃል። كلا ሁለት ሐረካ እንስለዋለን። بل ስንል እዚህ ላይ ላሟ ስኩን ነች። ቀጥሎ የመጣው ላም ነው ሸዳ ነው። ማንኛውም ፊደል ስኩን ሆኖ ከሱ ቀጥሎ የመጣው ፊደል ሸዳ ከሆነ እዛ ፊደል ጋር ኢድጋም ይደረጋል። ኢድጋም ብሎ ማለት ማጫፈቅ ማዳረም ማለት ነው። ስለዚህ كلا بل لا የነበረው بل لا የነበረው بلا ይሆናል። كلا بل لا تكرمون لا تكرمون بل لا بل لا አያችሁት? بل لا تكرمون لا تكرمون ሚሙን ሳብ እናደርጋለን እዚህ ላይ كلا بل لا ላሟም ሳብ ትደረጋለች። كلا بل لا تكرمون اليتيم لا تكرمون اليتيم ላማሉ አላን እዚህ ላይ እናባታ لا تكرمون ል كلا بل لا تكرمون اليتيم እንዳርገ እናነባለን። ولا تحاضون እዚህ ላይ ታዋን ይዋት ይሄ ላሙን እንስባለን። طبعا ولا مد طبيعي ነው። ولا ተሓ ሓዋ ትሰባለች እዚህ ላይ ይዋት ሓ መሳቢያ አላት። ቀጥሎ የመጣው ስኩን የሆነ ፊደል ነው። ስኩን በእርግጥ አይታያችሁም። እዚህ ላይ ዷድ ነው የመጣው ሸዳ ነው። ከመድ በኋላ ስኩን የሆነ ፊደል ሲመጣ በእርግጥ ለመድ ሰበቦች ሁለት ናቸው ብለናል። ከመድ በኋላ ወይ ስኩን ከመጣ ወይም ደግሞ ሀምዛ ፊደል ከመጣ መዱ ከመደ ጠቢዒነት በላይ ይሳባል፣ ወይም ደግሞ ከሁለት ሐረካ በላይ እንጨምርበታለን ብያቸዋለሁ። ተማም ግልጽ ነው። እዚህ ላይ እንደምታዩት ዷዱ ፈትሃ ነው። ማን ነው? Sorry ዶማ ነው፣ ሸዳ ነው። ነገር ግን ማንኛውም ሸዳ ፊደል የተመሰረተው ከሁለት ፊደል ነው። አንድ ስኩን ከሆነ ፊደልና ሙተሐሪክ ከሆነ ፊደል። ዷዱ እዚህ ላይ ስኩን ከሆነችና normal ዶም ከሆነች ፊደል ላይ የተሰራው ولا تحاددو ነው። ولا تحاددون ነው أصلا ድዱ ድዱ ድዱ። ስለዚህ ለንባብ ስለሚያስቸግር ስኩኗን ወደዚህ ተገብታ ኢድጋም ታደረገችና አንድ ፊደል ሆነ። በቃ ቀለል እንዲላችሁ ከመድ በኋላ ሸዳ የሆነ ፊደል ከመጣ ምን ታደርጉታላችሁ?
መደል ላዚም ይባላል። መደል ላዚም ማለት ወቅፈን ወወስለን ብንቀጥልም ብናቆምም ስድስት ሐረካ የሚሳብ ማለት ነው። ተማም፣ ግልጽ ነኝ ኢንሻአላህ። ወላ ተሓዱነ ሓ ብለን እንስባለን። በጣም ይሄ ግዴታ ነው መሳብ። ወላ ተሓዱነ ብሎ መቅራት አይቻልም። ወላ ተሓዱነ እንስባታለን። Okay፣ ዷዱ ሸዳ ነው፣ ጠበቅ አድርገን በዋው እንስበዋለን። እዚህ ላይ على طعام على እዚህ ላይ ዋት ላሟን على ላሟ ትሳባለች። على على طعام ስንል ደግሞ አይኑን ሳብ እናደርገው ሁለት ሐረካ ልክ على طዓ እዚህ ላይ እንሳብ طعام። እዚህ ላይ የምታዩት ነገር ጧኡ ፈትሐ ነው። على طعام እንዳ ጠ አይደለም፣ ጦ ጦ ወፈር ጦ على طعام على طعام المسكين المسكين። وتأكلون وتعكلون የሚሉ አንዳንድ ወንድሞች እህቶች አሉ። ወተዕ ላ አይባልም እንደዚህ። وتأكلون አፋችን ሙሉ ለሙሉ እንከፍተውና አ አ ከጉሮሯችን ከሩቁ ክፍል ደረቅ የሆነ አየር ማውጣት አ ወተእኩ ወተ አያችሁት? وتأكلون وتأكلون التراث وتأكلون ላሙን ሳብ እናደርገዋለን። التراث ስንል እዚህ ላይ ታኡ ሸዳ ነው ይጠበቃል። ላሟ እዚህ ላይ አትነበብም፣ ምክንያቱም ቀጥሎ የመጣው የሸምስያ ፊደል ወይም ደግሞ ላሟን የሚሸሽግ ፊደል ነው ማለት ነው። وتأكلون التراث ብለን ነው የምንቀረው። ራኡ ወፈር ይላል፣ ሳብ ይደረጋል። التراث ሳዋ ደግሞ የምላሳችንን ጫፍ ከላይኛ የፊት ጥርሳችን ጫፍ ጋር በማገናኘት ሳል ዛል እና ዛ ከዛ ነው የሚወጡት። وتأكلون التراث ሰ ሰ أكلا ስንል أكلا ላሟን እዚህ ላይ ዋት ተንዊን ነው ያለው ፈትሐተይን፣ ከሱ ቀጥሎ የመጣው ላም ነው። ይሄ ደግሞ ኢድጋም ይባላል። إدغام بغير غنة ጉና አያስፈልገውም። ተንዊኑን ወይም ደግሞ أكلا ስንል ን የምትል ድምፅ ዝመታለች። ይችን ን ላሟ ጋር ማስገባትና ደርቦ ማንበብ ማለት ነው። أكلا أكلا አያችሁት? ጉና አያስፈልገውም። أكلا لم ላ አያስፈልግም። Okay ያስጠላል። أكلا لما لما ሚሙ እዚህ ላይ ሸዳ ስለሆነ እንቆይበታለን። لما أكلا لما እንደዛ አድርገን ነው የምንቀረው። Okay وتحبون ስንል وتحبون وتحبون sorry ባኡ ይሳባል። وتحبو ቡ ሳብ እናደርገው وتحبون وتحبون المال المال እዚህ ላይ ባኡ ይጠብቃል። መሳቢያ ማለት وتحبون ብለን እንስበዋለን በዋው المال وتحبون المال ላሟ እዚህ ላይ በግልጽ ትነበባለች። ቀጥሎ የመጣው የቀመርያ ፊደል ስለሆነ አትሸሸግም። وتحبون المال حبا جما حبا ስንል እዚህ ላይ ደግሞ حبا ባዋ ሸዳነች ትጠበቃለች። ከዛ ተንዊን ነው። ይችን حبا ስንል ያላችሁን ድምፅ ቀጥሎ ካለ ፊደል ስናነባት ኢኽፋ ትደረጋለች። ወይም ደግሞ ጂም የኢኽፋ ፊደል ሸሻጊ ነው። ጂም ሸሻጊ ፊደል ስለሆነ ማለት ነው። حبا ጀ حبا ጀ የሚል ድምፅ እናመጣለን። حبا جما ሚሙ ላይ ቆየት እንልበታለን። حبا جما እንዳትሉ። Okay كلا እዚህ ላይ كلا ላሟን ሳብ እናደርጋታለን። የምንቀጥል ከሆነ ይሄ መደል ሙንፈሲል ሆና كلا ብለን እንስባለን። ካቆምን ግን كلا ብለን ማቆም እንችላለን። ከዛ በኋላ إذا دكت ብለን እንቀጥላለን። ወይም ደግሞ كلا إذا دكت الأرض إذا ብለን እንቀጥላለን ማለት ነው። إذا ስንል ዛሏን ሳብ እናደርጋታለን። دكت دك ካፉ ሸዳ ነው ይጠበቃል። إذا دكت الأرض الأرض ላሟ ስኩን ነች። ሀምዝ እዚህ ላይ ፈትሃ ነች። ራእዋ ስኩን ነች። الأرض إذا دكت الأرض ራእ ስኩን ነች ወፈር ምክንያቱም ቀድሟት የመጣው ፊደል አንደኛ ፈትሃ ነው። ሁለተኛ ከሷ በኋላ የመጣው የእስቲዕላእ ፊደል ነው። إذا دكت الأرض الأرض ወፈር ነው የምትለው። دكا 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 ስንል ን አለች እዚህ ላይ አንደኛ ካፉ ይጠበቃል። دكا ይዋ ተንዊን ፈትሐተይን ከላይ دكا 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 ን ከዛ ቀጥሎ ዳሏ ጋር ስናገናኘት ኢኽፋ ይደረጋል። دكا دكا እንዳርገን ነው የምናነበው።
وجاء ስንል እዚህ ላይ ጅሙን እዩት ይሳባል። መሳብ ያለው مد متصل ይባላል፣ ወይም ደግሞ مد الواجب ማለት ነው። መሳቡ ግዴታ ነው። وجاء وجاء ጅሙን እንስበዋለን። ቢያንስ ቢያንስ አራት ሀረካ እንስባለን። አራት ወይም አምስት ሀረካ ነው የሚሳበው። ይሄ مد الواجب ወይም مد المتصل ይባላል። متصل የተባለበት ምክንያት መዱና ይቺ መሳቢያዋ መድ የጅሙን የሳበችውና ሀምዙ በአንድ ቃል ላይ ነው የሚገኙት። እዚህ ላይ ዋቸው وجاء وجاء በአንድ ላይ okay እንስባለን። وجاء ربك ربك ራእ ወፈር ባኡ ደግሞ ጠበቅ ይደረጋል። ربك والملك والملك صفا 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 ስንል እዚህ ላይ ተንዊን አለ። ከዛ በኋላ ማን ነው የመጣው? ሷድ ነው። ኢኽፋ ይደረጋል። የኢኽፋ ፊደሎች በጥቅሉ ወደ 15 አካባቢ ናቸው። የኢድጋም ፊደሎች 6፣ የኢዝሃር 6፣ የኢቅላብ 1፣ 13። ከዚህ የተረፉት በሙሉ ኢኽፋ ናቸው። ኢኽፋ ብሎ ማለት መሸሸግ መሰተር ነው ብያቸዋለሁ። እሱ ላይ ኢንሻአላህ ከአንድ ጁዝ ከሞላን በኋላ አንዳንድ ነገሮችን አብረን እንማማራለን። እስከዛው ድረስ ግን እናንተ እዚህ ላይ ማድረግ ያለባችሁ ነገር ምንድን ነው? እኔ የምላቸውን ነገሮች እያላችሁ አብራችሁ ተከተሉኝ። صفا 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 ص صفا ص አያችሁት? صفا صفا አንልም። صفا صفا وجيء ይሄን ደግሞ እንስባል። ልክ እዚህ ላይ وجاء ስንል እዩት። እዚህ ላይ 22 ላይ وجاء ስንል የሳብ ነው። ይሄኛው ጃ ነው። ይሄኛው ደግሞ ጂ ብለን እንስባለን። مد المتصل ነው። ተመሳሳይ ህግ ነው ያለው። አራት ሀረካ ቢያንስ እንስበዋለን። وجيء ምክንያቱም ሀምዛ ከሷ በኋላ ስለመጣች ከመዷ በኋላ مد المتصل ነው። وجيء يومئذ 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 ስንል እዩዋት። እዚህ ላይ ተንዊን አለች፣ የተነባበረ ከስራ ወይም ደግሞ ሁለት ከስራዎች አሉ። ምን ማለት ነው? ከዛሏ በታች አንድ ከስራና አንድ ትንሽ ሚም አለች። ከዚህ በኋላ ማን መጣ? ባ ነው የመጣው። ይሄ ኢቅላብ ይባላል። ኢቅላብ ብሎ ማለት መገልበጥ ማለት ነው። تحويل شيء إلى شيء፣ አንድን ነገር ወደ ሌላ ሆነ ቦታ መቀየር፣ ጀርባውን ማዞር ማለት ነው። ምን ማለት ነው? يومئذ ስንል እዚህ ላይ ኑን አለች። ይችን ወደ ሚምነት መቀየር ማለት ነው። ለዛም ሲባል እዩዋት ከታች ላይ يومئذ ስንል ሚሟ አለች። ሚም ትንሽ ሚም ትቀመጣለች። ፈተሃ ሲሆን አንድ ትንሽ ሚም አንድ ማነው አንድ ፈተሃ አንድ ትንሽ ሚም፣ ዶማ ሲሆን አንድ ዶማ አንድ ትንሽ ሚም፣ ከስራ ሲሆን አንድ ከስራ አንድ ትንሽ ሚም ይቀመጣሉ። ያ ማለት እቅላብ ነው። ገልብጦኝ ወደ ሚምነት ነው የምቀየረው እያለችን ነው። يومئذ ب አያችሁት? يومئذ ይኸው ሚም እዚህ ላይ ሚም ሚም ከከንፈር ላይ ነው ሚም የሚወጣው፣ ይጋጫል እዚህ ላይ አይደለ? يومئذ ب ሚም ኑኗን ሚም አድርገን ቀረናት ማለት ነው። ይሄ ኢቅላብ ለመሆኑ ለማሳየት ምንድን ነው? አንደኛ ከተኑን በኋላ ወይም ደግሞ ከኑነ ሳኪና በኋላ የሚመጣው ባ ነው። ሁለተኛ ነገር ኑን ከሆነች ኑኗ ላይ ትንሽ ሚም ትቀመጣለች። ተንዊን ከሆነ ደግሞ አንድ ሐረካና አንድ የሌላ ሚም ይቀመጣል። እዚህ ላይ ልብ በሉ ወንድሞቼ እህቶቼ፣ ይዋት ትንሽ ሚም አለች። يومئذ بجهنم يومئذ ب እንደዛ አድርገን እንቀራለን። يومئذ بجهنم ኑኑ እዚህ ላይ ሸዳ ነው ይጠበቃል፣ ጉናም ያስፈልገዋል ብለናል። يومئذ ስንል ደግሞ እዚህ ላይ ይሁት አሁንም يومئذ ተንዊን ነው። ይሄ ኢድጋም ነው። ከዚህ በኋላ የመጣው ያ ስለሆነ ማለት ነው። ሙሉ ጉና እናደርግበታለን። يومئذ إدغام ناقص ይባላል። ናቂስ ብሎ ማለት ለምንድን ነው የተፈለገው እዚህ ላይ? አንደኛ ኑኗ ጉና የሚባል ባህሪ ያላት plus ኑን አለች። አሁን እዚህ ላይ ሐርፏን አጠፋናት፣ ባህሪዋን ግን አለ ጉና ስላለ ማለት ነው። يومئذ يومئذ ስንል የማን ባህሪ ነው እዚህ የሚወጣ? የኑንና የሚም ባህሪ ነው። ጉናው አለ። Okay ኑኗን ስናነሳት ናቂስ ተቀነሰ የሆነ ነገር ማለት ነው ከኑን ላይ። يومئذ ምንድን ነው? يومئذ يومئذ ጉና ያስፈልገዋል ወንድሞቼ። يومئذ يتذكر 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 ራእ ወፈር ይላል። يتذكر الإنسان يتذكر ላሟን እዚህ ላይ እናነባታለን። يتذكر الإنسان الإنسان ስንል ቁጥር 15 ላይ እዚህ ላይ ይሁት ውጡና የለኝ እዚህ ላይ الإنسان የሚለው ላይ ስላየ ነው መድገም አያስፈልገንም። Okay وأنى له الذكرى وأنى وأنى ኑኗን እዚህ ላይ ቆየት እንልባታለን። ከዛ መሳብ ያላት وأنى ሳብ እናደርጋታለን። له الذكرى له الذكرى له الذ له الذ ዛሏ እናጠብቃታለን። ምክንያቱ እዚህ ላይ ላምን ይዋት፣ ይቺ ላም አለች እዚህ፣ ይቺ ላም ስኩን ነች፣ አትነበብም። ምክንያቱም ከእሷ በኋላ የመጣው ማን ነው? የሸምስያ ፊደል ነው። ላመ ሸምስያ ብሎ ማለት ልክ ፀሐይ በቀን ሰዓት ላይ ከዋክብቶችን እንደምትሸሽጋቸው ሁሉ የሸምስያ ፊደሎችም ላሟን ይሸሽጓታል። እዚህ ላይ له الذ له الذكرى የነበር ነው አስሉ፣ ላኪን ዛል የሸምስያ ፊደል ስለሆነ ይሸሽጋል። له الذكرى له الذكرى الذكرى ራኡ እዚህ ላይ ወፈር ተደርጎ ሁለት ሀረካ ብቻ ይሳባል። መደድ ጦብዒ ነው። له الذكرى ብለን እናቆማለን። የዛሬው የተጅዊድ class ይህን ይመስል ነበር። አላህ ሱብሓነሁ ወተዓላ እንግዲህ ፍቃዱ ከሆነ በሚቀጥለው ሌላ ፕሮግራም ላይ እንገናኛለን። ፕሮግራሙ ያው ረዘም አለባችሁ መሰለኝ፣ ነገሮችን ለማብራራት ስል ነው። ለማሳጠር በጣም ሞክሬያለሁ የቻልኩትን ያክል። ቢረዝምም ኢንሻአላህ ከቁርአን ጋር መቆየት መታደል ነው ብያችኋለሁኝ። ቁርአን በዚህ ዱንያ ላይ እጅግ ትልቅ መመሪያ፣ እጅግ ልናፈቅረው ልንወደው የሚገባን መጽሐፍ ነው። ስለዚህ እሱ ጋር መቆየት መታደል ነውና ቢረዝምም አይከፋም። እስከ ፕሮግራማችን ድረስ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ comment ማድረግ እንዳይረሳ። አልኢሕሳን ቲዩብ እንግዲህ link ኡን ከታች አስቀምጬላችኋለሁ። Subscribe አድርጎ ያላደረጋችሁ የደወል ምልክት በመጫን አዳዲስ ነገሮች ይመጡላችኋል። ያልፈተዋ ፕሮግራሞች፣ ሌሎችም ሌሎችም። ሰሞኑን busy ስለሆንኩኝ ያው የሆነ ነገር አልለቀኩም እንጂ እጅግ ወሳኝ ወሳኝ ትምህርቶችን እለቅላችኋለሁ። እስከዛው ድረስ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።